በጥንታዊው ዓለም ታሪክ ረዥም ዓመት በዘለቀው የግሪክና ትሮይ ጦርነት በኋላ ግሪኮች ጦርነቱ ቢከብዳቸው ማሸነፊያ መላ ሀሳብ አመጡ። ግዙፍ የእንጨት ፈረስ ሰርተውም ውስጡ የተመረጡ ወታደሮችን አስቀምጠውም ሸሹ። ይህንን እንደ ድል የቆጠሩት ትሮዮች ለድላቸው መታሰቢያ ይሆን ዘንድ ፈረሱን ጎትተው ከተማቸው መሀል አቆሙት። እኩለ ሌሊት ላይ የትሮይ ሕዝብ በተኛበት ቅጽበት ፈረሱ ውስጥ የተደበቁት ግሪኮች ወጥተው የከተማይቱን መዝጊያ ከፍተው የግሪክ ወታደሮች ገብተው የትሮይ ከተማን በማውደም በጦርነቱ አሸናፊነትን ተቀዳጁ። ይህንን ታሪክ በማስታወስ የትሮይ ፈረስ ወይም Trojan horse የሚለው ሀረግ ለእኩይ ኢላማ መሸሸጊያነት የሚሰጥ መልካም መሳይ ምክንያትና ስም የሚለውን ለመግለጽም ይጠቅማል። በሀገራችን የመጣው ለውጥ ህወሓትን ከቀድሞ አድራጊ ፈጣሪነቱ አንስቶ ሀገራችን ከዚህ በኋላ በፓርቲም ሆነ በሰው አምባገነንነት ከመዘወር ይልቅ በዴሞክራሲ መሪዎች እንድትመራ ለማድረግ እየሰራም ይገኛል። ከስልጣኑ አሻግሮ የሀገርን ዕጣ ፋንታ፣ የትውልድን መልካም ነገ ማየት የማይችለው ህወሓት ታዲያ ከሚወደው ስልጣኑ ያጎደለውን ለውጥ በበጎ ተመልክቶት አያውቅም። ለውጡ የሰነቀው ኢትዮጵያን ወደ ዴሞክራሲያዊ ፖለቲካ የመምራት ናፍቆትም ለህወሓት ምኑም አይደለም። ለህወሓት ትርጉም ያለው ነገር ስልጣኑ ላይ ተቀምጦ የስልጣን ቁሳዊ ትሩፋቱን ማጣጣም ብቻ ነው። ስለዚህም ዋናውንና ሀቁ የመሰለውን ይህንን ትሩፋት የነጠቀውን ለውጥ ማጣጣል የህወሓት ዋነኛ ስራው ሆኖ ቀጥሏል። ህወሓት ለውጡን የሚያጣጥልበት አንዱ ዘይቤው ለውጡ መስመር የሌለው፣ በአቦሰጥ የሚሄድ፣ የአመራር ቁርጠኝነት የሌለው፣ የኢህአዴግን ዋነኛ መስመር አብዮታዊ ዴሞክራሲን የከዳ ከሃዲ ነው የሚል ነው። ለውጡንና የለውጡን ተዋናዮች በዚህ ሲከስ፣ በአንጻሩ ራሱን ንጥር ጥርት ባለ ርዕዮተ ዓለማዊ መስመር የሚጓዝ፣ ከመርህ ዝንፍ የማይል ሀቀኛ ድርጅት አድርጎ ለራሱ ባለወርቅ መርገፍ የግዝፈት ካባ ይደርባል። የፌዴራሊዝም ዘበኛ፣ የፌዴራል ኃይሎች መሰብሰቢያ ጥላ ነኝም ይላል። እውነትም መንገድም የሆነው አብዮታዊ ዴሞክራሲ የተባለው ርዕዮተ ዓለም ታማኝ ጠባቂና አስፈጻሚ መሆኑንም ያክላል። በአሁኑ ወቅት በሀገሪቱ የተለያዩ ቦታዎች እየታየ ያለው ፖለቲካዊ እንከን ራሱ ህወሓት 27 ዓመት ባቆየው የማናለብኝነት አምባገነናዊ አሰራሩ ያጠራቀመው የፖለቲካ መርገም መሆኑ ቀርቶ የለውጥ ኃይሉ አብዮታዊ ዴሞክራሲ የተባለውን የቡዳ መድኃኒት ከአንገቱ ላይ በመፍታቱ የመጣ ችግር አድርጎም የሞኝ ዘፈን እየመላለሰ ይዘፍናል። መፍትሄ ነው የሚለውን ሲያስቀምጥ ደግሞ ሀገሪቱን ለዚሁ ሁሉ ምስቅልቅል የዳረገውን አብዮታዊ ዴሞክራሲ የተባለውን ዋነኛ ችግር መልሶ ወደ ፖለቲካው ሰፌድ ማምጣትን መፍትሄ አድርጎ በማስቀመጥ ሀገራችን በችግር አዙሪት እየዞረች ካለችበት ፈቀቅ ሳትል እንድትኖርም ይፈርድባታል። ዶሮ ብታልም ጥሬዋን እንደሚባለው አብዮታዊ ዴሞክራሲን ይዞ ወደ ስልጣን የሚመጣው ደግሞ ራሱ ህወሓት መሆን እንዳለበትም በመወትወት ሲያምረው ወደ ቀረው ስልጣን መመለስን ብቻ አልሞ ግን ደግሞ ለሀገር አሳቢ የመምሰል የተለመደ ግብዝነቱን ያስመሰክራል። ይህንንም በግልጽ በአደባባይ መፍትሄው ወደ ነበርንበት መመለስ ነው ሲል ተናግሯል። መልካሙ ዜና ህወሓት ራሱን ከሚያውቀው በላይ የኢትዮጵያ ህዝብ አበጥሮና አንጠርጥሮ የሚያውቀው መሆኑ ነው። በአንድ ከሚያቆሙት ዋነኛ የፖለቲካ እምነቶች አንዱ ህወሓትና አሰራሩ ወደ ኢትዮጵያ ፖለቲካ እንዳይመለስ ዘብ መቆም ነው። ስለዚህ ህወሓት በለውጡ ላይ የሚያግተለትለው ውንጀላ ዋናው ምክንያት ለምን እንደሆነ የኢትዮጵያ ህዝብ ሳይነጋገር የሚግባባበት ሀገር ያወቀው ፀሐይ የሞቀው ነገርም ነው። የሀገራችን ህዝብ በጥቅሉ በህወሓት ማንነት ላይ ብዥታ በሌለው ሁኔታ የሚረዳው ነገር እንዳለ ሆኖ ህወሓት የሚለውን ያህል ጥራት ያለው ርዕዮተ ዓለም የሚያራምድ፣ ለፌዴራሊዝም ስፍነት ቆሞ የሚያድር ፓርቲ ነው ወይ የሚለውን ከነባራዊ ሀቆች ጋር እያመሳከሩ መመልከቱ ህወሓትን ከምናውቀው በላይ እንድናውቀው ይረዳል። አይዲዮሎጂና የፖለቲካ ፓርቲዎች ምንና ምን ናቸው ከሚለው እንጀምር። የፖለቲካ ፓርቲዎች ከአይዲዮሎጂ ጋር ያላቸውን መስተጋብር በዚህች አጭር ሰዓት ዘርዝሮ መጨረስ የማይታሰብ ነው። ሆኖም ይህ ጉዳይ ሲነሳ የማይታለፉ ዋነኛ ሀሳቦችን ማንሳት ግን ይቻላል። በዘመናዊ የዓለም ታሪክ ፖለቲካ በፖለቲካ ፓርቲዎች አዝማችነት የሚከወን የአንድ ሀገር ህዝብ የአጭርም ሆነ የረዥም ጊዜ እጣፋንታ የሚወሰንበት ግዙፍ ነገር ነው። ይህ በፓርቲዎች የሚዳወረው ፖለቲካ የተባለው ሰፊ ሀሳብ ግዙፍ ዓላማ ፓርቲዎችን በአንድ መንደር ለተሰበሰቡ ውሱን ሰዎች ውሱን ፍላጎት ከሚሰራው እንደ እድር ያለ ተቋም የተለዩም ያደርጋቸዋል። የፖለቲካ ፓርቲዎች ፖለቲካ የተባለውን ሰፊ ጽንሰ ሀሳብ ይዘው ሲንቀሳቀሱ በአካል ለማይተዋወቁ፣ በድንበር ለማይዋሰኑ፣ ቋንቋ ለማይጋሩ ግን ደግሞ ተመሳሳይ እምነትና ፍላጎት ላላቸው ሰዎች ይሰራሉ። በርቀት ቅርበት አይገደቡም። ወንዘኝነት ዓላማቸውን አይጋርደውም። በዚህ ምክንያትም የፖለቲካ ፓርቲዎች የማይተዋወቁ፣ በድንበር የማይዋሰኑ፣ በቋንቋ የማይመሳሰሉ ሰዎችን በሀሳብ አሰባስቦ ለጋራ ግብ የመስራት ግዝፈት ይኖራቸዋል። ርዕዮተ ዓለምስ ምን ማለት ነው?
የፓርቲ ርዕዮተ ዓለም አንድ ፓርቲ ሀገራዊ የፖለቲካ ችግሮችን የሚመለከትበት፣ የመፍትሄ አቅጣጫዎችን የሚተልምበት፣ በአጠቃላይ የፖለቲካ እምነቱን የሚቃኝበት ጥቅል እሳቤው ነው። አንድ ፓርቲ የፖለቲካውን ዓለም የሚመለከተው በርዕዮተ ዓለም መነጽር ነው። የማንኛውም ጥራት ያለው ርዕዮተ ዓለም አለኝ የሚል ፓርቲ እከተለዋለሁ የሚለው ርዕዮተ ዓለም ሀገሪቱ ያለችባቸውን ነባራዊ ሀቆች ከኖረችበት የቆየ ልማድ ጋር አሰናስሎ መጓዝ መቻል አለበት። እነዚህን ሁለት እርስ በርሳቸው የሚደጋገፉ ሀሳቦችን ተንተርሶ ነው አንድ ፓርቲ ርዕዮተ ዓለም የሚተልመውና በዛው መስመር ያለመዛባት የሚጓዘው። የአንድ ፓርቲ ርዕዮተ ዓለም ጥራት የሚለካው ደግሞ በሚያራምደው የፖለቲካ እምነት ላይ ያለው ሀሳበ ጽኑነትና ከሀሳባዊ ተረክ ይልቅ በሀገሪቱ ባለው ነባራዊ ሀቅ ላይ ለመመርኮዝ ባለው ዝንባሌ ነው። ርዕዮተ ዓለም ጥቅሙስ ምንድን ነው? በመሰረታዊ አንድ ፓርቲ ርዕዮተ ዓለም እንዲኖረው የሚያስፈልገው የፖለቲካውን ዓለም የሚመለከትበትን አካታች እይታ እንዲኖረው ስለሚያስፈልግ ነው። በሁለተኝነት የሚመጣውና ከዚህ ጋር ተያያዥ የሆነው ሀሳብ ፓርቲው ያሉና የሚገጥሙ ፖለቲካዊ ችግሮችን የሚፈታበት ጥራት ያለው ሀሳብ እንዲኖረው ግድ ስለሆነ ነው። በሶስተኝነት የሚመጣው አንድ ፓርቲ አባላቱንም ሆነ ደጋፊዎችን ለአንድ ዓላማ ማሰለፍና ማንቀሳቀስ የሚችለው ርዕዮተ ዓለም ሲኖረው ብቻ ስለሆነ ነው። ይህ ማለት ርዕዮተ ዓለም ለፓርቲዎች የተደራጀ የፖለቲካ ተሳትፎ የማይተካ ሚና አለው ማለት ነው። በአራተኝነት የሚነሳው አንድ ፓርቲ ርዕዮተ ዓለም አለው ማለት ራሱን ከሌሎች የሚለይበት ቀለም አለው ማለት ነው። ይህ ደግሞ የፖለቲካ አሰላለፉን እንዲወስን፣ የሚመስለውን እንዲያቅፍ፣ ከማይመስለው ጋር ደግሞ እንዲወዳደር መስመር ያስይዘዋል ማለት ነው። በዚህ መልክ የሚመስለውን ካቀፈ በኋላ በውስጠ ፓርቲ አሰራሩ የድርጅት አንድነትና የፓርቲ ዲሲፕሊን የሚባሉ ለፓርቲ ህልውና አስፈላጊ የሆኑ ነገሮችን በአግባቡ ለማስኬድ ያስችለዋል ማለት ነው። ለመሆኑ ሁሉም ፓርቲዎች ርዕዮተ ዓለም አላቸው ወይ? ፓርቲዎች የጠራ ርዕዮተ ዓለም ይኑራቸው አይኑራቸው ለመበየን ርዕዮተ ዓለም የሚጸነስባቸውን ሁለት ወሳኝ ጉዳዮችን ማየት አስፈላጊ ነው። አንደኛ፣ የጊዜና የጂኦግራፊያዊ ሁኔታዎች ገዥነት። ግለሰቦችም ሆኑ ፓርቲዎች የሚከተሉት የፖለቲካ ርዕዮተ ዓለም እንዲኖራቸው ወይም እንዲመርጡ ከሚያደርጓቸው ዋነኛ ግብዓቶች ውስጥ የጊዜው ተጨባጭ ሁኔታና የሀገሮች ጂኦግራፊካዊ አቀማመጥ ይገኙበታል። በምዕራቡ ዓለም በተለይ በአውሮፓ በአመዛኙ የካፒታሊዝም ማደግ በፊውዳሊዝም መሞት ላይ የመጣ ነበር። ይህም ማለት ለካፒታሊዝም ምቹ ሁኔታን አልፈጥር ያለውን የፊውዳሉን ስርዓት መዋቅር ቡርዣው ታግሎ ጥሎ ለካፒታሊዝም ማበብ አስፈላጊ የሆኑ ነገሮችን የሚኖሩበት የቡርዣ ስርዓት መገንባቱ ነው። ከዚህ በኋላ ቡርዣውም ፊውዳሉን ተክቶ ትርፍ ለማጋበስ ሲል ሰራተኛውን መደብ ለመጨቆን ያደረገውን ሙከራ ሰራተኛው መደብ ባደረገው ውጤታማ ትግል ወዲያው መስበር ችሏል። በዚህ ትግል ትሩፋት በአመዛኙ የአውሮፓ ሀገራት የሰራተኛው መደብ የተሻለ ክፍያና የኑሮ ሁኔታን ማረጋገጥ ስለተቻለ የካፒታሊዝም ወርቃማ ዘመን በሚባለው ወቅት ፍትሐዊ የእድገት ሁኔታን ማረጋገጥም ተችሎ ነበር። በውጤቱም የአውሮፓ ፖለቲካ ገታራ ከሆነው የአይዲዮሎጂ ፖለቲካ ወደ እሴት ፖለቲካ ሊዞር ችሏል። በዚህ ምክንያት ሩሲያ ወደ አውሮፓ የምታደርገው የነበረውን ኮሚኒዝምን የማስፋፋት ሙከራ ለመመከት የአውሮፓ ላብአደሮች ከአውሮፓ ቡርዣዎች ጎን ቆመው ነበር። በሩሲያ የሰራተኛውን መደብ ጥቅም ለማስከበር ቆሜያለሁ የሚለው ፓርቲ የሀሳብ ብዝሃነትን የማይቀበል አምባገነን በመሆኑም በሩሲያ ከፍተኛ የደም ማፋሰስ ከመከሰቱ በቀር የሩሲያ ሰራተኛ መደብ ይህ ነው የሚባል ብልጽግና ውስጥ የነበር አልነበረም። በዚህ ዋነኛ ምክንያት የሩሲያን ኮሚኒዝምን የማስፋፋት እንቅስቃሴ የአውሮፓ የሰራተኛው መደብ በበጎ የሚያየው ነገር አልነበረምና ወገንተኝነቱን የሚታይ ብልጽግና ካመጣለት የአውሮፓ የቡርዣ መደብ ጋር አድርጎ ለሰራተኛው ቆሜያለሁ የሚለውን የሩሲያን ኮሚኒዝም መስፋፋት ሙከራ ሊመክት ችሏል። በዚህም ሳቢያ የኮሚኒስት ርዕዮት በታሰበው መንገድ ወደ አውሮፓ ሳይስፋፋ ቀርቷል። ይህ የሚያሳየው ሩሲያ ወደ አውሮፓ ለመስፋፋት በሞከረችበት ወቅት የካፒታሊዝም ወርቃማ ዘመን የሚባለው ክስተት የአውሮፓ ሕዝብን ብልጽግና ስለጨመረው ሕዝቡ የቁስ ብልጽግናን አመጣለሁ ከሚለው ርዕዮተ ዓለም ፖለቲካ ተሻግሮ የቁስ ብልጽግና ካገኘ በኋላ ስለ መብት እኩልነት፣ ሰብአዊነትና ነጻነት ወደሚሞግተው የእሴት ፖለቲካ አዘንብሎ የነበረ መሆኑን ነው። ሁለተኛ፣ ፓርቲዎች መራጮችን ለማሰባሰብ የሚያደርጉት አካሄድ ወይም አማራጭ። ፓርቲዎች በምርጫ ወቅት ላቅ ያለ የመራጮች ቁጥር ለማግኘትም ሆነ ደጋፊና አባል የማበራከት እንቅስቃሴን ያደርጋሉ። ይህን ሲያደርጉ በሕዝብ ዘንድ መስህብ ለማግኘት በሚያደርጉት እንቅስቃሴ ወቅት ዋነኛ የሚያደርጉት ጉዳይ በሶስት ሊከፈል ይችላል። አንደኛው የመሪን ተክለ ስብዕና ለፖለቲካ ገበያ በማቅረብ በርካታ መራጭ ማግኘት ሲሆን፣ ሁለተኛው በሰገጥ ወይም በዘውግ ላይ የተመሰረተ የመራጮች ወይም ደጋፊዎች ምልመላ ነው። ይህ አካሄድ የዘውግ ምስስሎችን፣ ዘመድ አዝማዳዊ ግንኙነትንና ኢኮኖሚያዊ የጥቅም ሰንሰለትን በመጠቀም የሚደረግ ደጋፊና መራጭ የማብዛት አካሄድ ነው። ሶስተኛው መንገድ ፓርቲዎች በሚያወጡት ፕሮግራም ችግር ፈቺነት መስህብ አማካይነት በዘውግ ወይም ሰገጥ ባልተገደበ መልኩ ሀገራዊ ስፋት ባለው ሁኔታ መራጮችን ወይም ደጋፊዎችን ለማሰባሰብ የሚያደርጉት እንቅስቃሴ ነው።
የመሪ ተክለ ስብዕናንና በዘውግ ላይ የተመሰረተን የመራጭ ማሰባሰቢያ ብቻ የሚከተሉ ፓርቲዎች የጠራ ርዕዮተ ዓለም የሌላቸው ናቸው። የጠራ ርዕዮተ ዓለም መስመር የሌላቸው ፓርቲ ስልጣንን የሚፈልጉት ችግር ለመፍታት ሊሆን አይችልም። ምክንያቱም የነጠረ ርዕዮተ ዓለም የሌለው ፓርቲ ችግር መፍታት ቀርቶ ችግርን መረዳትም አይችልምና። እንዲህ ያሉ ፓርቲዎች ስልጣንን የሚፈልጉት የግለሰቦችን የስልጣን ጥም ለማርካትና ከስልጣን የሚገኘውን ፍርፋሪ ለማጣጣም ነው። ከሁሉም በላይ እነዚህ ፓርቲዎች የሚያቀርቡት የፓርቲ ፕሮግራም ስለሌላቸው በፕሮግራማቸው ላይ ተንተርሶ የሚመጣ ተጠያቂነት የሌላቸው የዘፈቀደ ፓርቲዎች ስለሚሆኑ የስልጣን ዘመናቸው በስልጣን ብልግናና በሙስና የተበከለ ይሆናል። ችግሩ በዚህ አያበቃም። እነዚህ ፓርቲዎች መራጮችን ለማግኘት መደበኛ ያልሆነውን የዘመድ አዝማድ መንገድ ስለሚከተሉ ጠንካራ ዲሞክራሲያዊ ተቋማትን መገንባትም አይችሉም፣ አይፈልጉምም። በአንጻሩ ሶስተኛውን መንገድ ማለትም በጠራ የፓርቲ ፕሮግራም መራጭ ለመሰብሰብ የሚሰሩ ፓርቲዎችን የሀገርን ፖለቲካዊ ችግሮች ከመረዳትና ችግር ከመፍታት ባለፈ በርካታ ትሩፋቶች ይኖሯቸዋል። ከነዚህ ትሩፋቶች አንዱ በፓርቲው ፕሮግራም ላይ የሚያቀርቧቸው ተጨባጭ የፖለቲካ ሀሳቦችና ፕሮግራሞች መሰረት ለወከለው ሕዝብ ተጠያቂነት ይኖረዋል። በተጨማሪም ፓርቲው ህዝባዊነቱንና ሀገራዊ ወካይነቱን የሚያገኘው በሚያቀርበው የፓርቲ ፕሮግራም አማካይነት ስለሆነ እነዚህን ፕሮግራሞች ወደ ተግባር የሚተረጉምባቸው ጠንካራ ተቋማትን ይገነባል። በዚህ መንገድ ፖለቲካውን መሰረት ያደረገው ጊዜያዊ በሆነው የግለሰብ ተክለ ስብዕና ወይም ውሱን በሆነው የዘውግ ወይም ሰገጥ ምስስሎች ላይ ሳይሆን ዘላቂ በሆነው ተቋማዊነት ላይ ይሆናል። ይህ ደግሞ ለዴሞክራሲያዊ ስርዓት ግንባታ የሚያግዝ ይሆናል። ከላይ የተጠቀሱት መራጭ የመሰብሰቢያ መንገዶች መስተጋብር አልቦ ሁሌ ለየብቻቸው የቆሙ አይደሉም። ለምሳሌ የግለሰብ ተክለ ስብዕናን የማስቀደም ዘዴና የጠራ የፓርቲ ፕሮግራም አውጥቶ የመስራት አካሄዶች በአንድ ላይ በአንድ ተመሳሳይ ፓርቲ ሊከወኑ ይችላሉ። ምክንያቱም የጠራ ፕሮግራም ያለው ፓርቲ መስህብ ያለው ተክለ ስብዕና ያለው መሪም ሊኖረው ስለሚችል ሁለቱንም ወደ ፖለቲካው ገበያ አውጥቶ በርካታ መራጮችን ለማግኘት ሊሰራ ይችላል። የተወልጄ ተረክን የሚያስቀድመው የዘውግ ወይም ሰገጥ ተኮር የመራጭ ማሰባሰቢያ መንገድ በዘውጋቸው በመወለዳቸው ትሩፋት ብቻ ተቀባይነት ያላቸውን ሰዎችን ፊት አምጥቶ መራጭ የማግኘት ሙከራ ሊያደርግ ስለሚችል አንደኛውና ሁለተኛው አካሄዶችም አብረው ሊሄዱ ይችላሉ። አብረው ሊሄዱ የማይችሉት አይዲዮሎጂ አልቦ የሆነው የብሔር ወይም ሰገጥ ተኮር መራጮችን የመሰብሰቡ አካሄድና የጠራ ፕሮግራም ቀርጾ የመንቀሳቀሱ አካሄድ ናቸው። ምክንያቱም ዘውግ ተኮር መራጭ የማሰባሰብ ስራ ትኩረት የሚያደርገው ተፈጥሯዊውን የተወልጄ እሳቤ እንጂ የፓርቲ ፕሮግራምን ስላልሆነ ነው። እናም ህወሓትና አይዲዮሎጂን እንመልከት። ህወሓት የሌለውን ወገን ምስክርነት ሊያገኝ ባይችልም ራሱን በጠራ የፓርቲ ርዕዮተ ዓለም ላይ የተመሰረተ ፖለቲካ የሚያራምድ የመርህ ፓርቲ አድርጎ ይቆጥራል። ሆኖም የፓርቲው የጀርባ ታሪክ ቢመረመር ይህንን የሚመሰክር ሳይሆን በተቃራኒው የሚነጉድ ነው። ፓርቲው ከመነሻው ለትግል በረሃ ሲወርድ አንድም የመታገያ ርዕዮተ ዓለም ያልጻፈ፣ እንደውም ዝም ብሎ አሮጌ ጠመንጃና ቢላዋ አንግቦ ጥራኝ ድሮ ያለ ፓርቲ ነው። የህወሓት መሪዎች ለትግል በረሃ ሲወርዱ የተጠራሩት በተወልጄ አውራጃዊነት እንጂ አንድ መስመር የትግል አይዲዮሎጂ ጽፈው በአንዳች የትግል መስመርና ግብ ተስማምተውም አልነበረም። ይህ ያለ ርዕዮተ ዓለምና የትግል ፕሮግራም ትግል አደርጋለሁ የሚለው የህወሓት ከፈረሱ ጋር የማስቀደም አካሄድ በወቅቱ በነበሩ እንደ ኢህአፓ ወይም መኢሶን ካሉ ፓርቲዎች ዘንድ ከፍተኛ ሽሙጥና ውረፋን እንዲያስተናግድ ያደረገውም ነበር። ይህ ሽሙጥ አላስቀምጥ ሲለው ህወሓት የጻፈው በተለምዶ የ1968ቱ ማኒፌስቶ በመባል የሚታወቀው አንድን ብሔረሰብ እየወቀሰ የሚነሳና የመጨረሻ ግቡ ትግራይን ከኢትዮጵያ መገንጠል እንደሆነ የሚያትት ነው። ይህ ሰነድ ኢትዮጵያዊነቱን ከሚወደው የትግራይ ህዝብ በገጠመው ተቃውሞ ምክንያትም በ1977ቱ ማሌሊትን የመሰረተው ፕሮግራም ተተካ። ይህ ማሌሊት የሚባለውን ርዕዮተ ዓለም ምንነት ከጥቂት አመራሮች በቀር የሚያውቀው አልነበረም። ርዕዮተ ዓለሙ ያስፈለገበት ምክንያት አንዳንድ አንጋፋ አመራሮችን ለማስወገድና ፓርቲውን ከአንድ አውራጃ በመጡ አመራሮች መዳፍ ስር ለማስገባት የታሰበ ነበር። ይህ ርዕዮተ ዓለም ህወሓት አዲስ አበባ ገብቶ ስልጣን ከያዘ በኋላም ድክመት ብርታቱ ሳይገመገም ለምን እንደተተወ ውይይት ሳይደረግበት እንዲሁ ወደ ቅርጫት ተጣለና ህወሓት በህይወት ዘመኑ ሲዘምረው ከኖረው የማርክሲስትነት አይዲዮሎጂ በተቃራኒው ተገልብጦ የምከተለው ነጭ ካፒታሊዝምን ነው ሲል አወጀ። ይህም ነጭ ካፒታሊዝም መስመሬ ነው ከሚለው አብዮታዊ ዴሞክራሲ ጋር ያለውን ፍቅር ጠብ በውል ሳያስተነትን አጃምሎ ያስኬደው ገባ። በ1993 ደግሞ ልማታዊ መንግስት ነኝ ሲል ለራሱ ዳቦ ቆርሶ አዲስ ስም አወጣ። በልማታዊ መንግስትነቴ ላይ የምከተለው የህዳሴ መስመር የሚባል መንገድም አለኝ ሲል አከለ። ሰሚም መደናገሩን ቀጠለ። የትኛው መስመር እንዴት ተገምግሞ አትርፎ አክስሮ በየትኛው እንደተተካ የሚታወቅ ነገር የለም። ዝም ብሎ የርዕዮተ ዓለም መሰል ተግተልታይ ቃላት ጋጋታ፣ በአብዮታዊ ዴሞክራሲ ላይ ነጭ ካፒታሊዝም፣ በዚህ ላይ ልማታዊ መንግስት፣ በላዩ ላይ የህዳሴ መስመር የሚባል ሌላ ድሪቶ እየደረቡ ሰሚን ማደናገር። ይህ ሁሉ ተግተልታይ ርዕዮተ ዓለም መሰል ነገር አንዱም ርዕዮተ ዓለም የማይሆን መሆኑ ነው ሀገር ሲጎዳ ህወሓትንም ችግር ፈጣሪ እንጂ ችግር ፈቺ እንዳይሆን አድርጎ ያኖረው።
የዚህ ዋነኛው ምክንያትም ፓርቲው በተወልጄ መሳሳብ ላይ ብቻ የቆመ ርዕዮተ ዓለምና ተቋም አልቦ ፓርቲ ተጠያቂነት የሌለው በመሆኑ ለፈጠረው ችግርም ሆነ ላጠፋው ጥፋት ተጠያቂነት የሌለው ሆኖም ኖሯል። ይህ ደግሞ ፓርቲውን የሙስና ጎሬ፣ በስልጣን የመባለግ አምባና የጥፋት አውድማ እንዲሆን አድርጎታል። ፓርቲውን ለዚህ ሁሉ ጥፋት የዳረገው ሌላው ነገር ፓርቲው ሳይንሳዊ ንድፈ ሀሳቦችን ተልሞ የመንቀሳቀስ ምሁራዊ ባህል የሌለው፣ አዲስ ሀሳብንም ሆነ ሀሳብ አመንጮችን የሚጠላና የሚያሳድድ ደንጋጣ ፓርቲ መሆኑ ነው። በአስቂኝ ሁኔታ አዲስ ሀሳብ አመንጪ ሰዎች የፓርቲውን አንድነት የሚጋፉ የአንድነት አደጋዎች አድርጎ ያስባልና የፓርቲ አንድነቱን ለማስጠበቅ አዳዲስ ምሁራንን አለማስቀረብን፣ ያሉትንም ማሳደድን እንደ ስትራቴጂ ይወስዳል። ከእውቀትና ምሁራን ጋር በመጣላት አንድነቱን የሚያስጠብቅ ይመስለዋል። በህወሓት እሳቤ ምሁር ወላዋይና አድርባይ ነው። ስለዚህ በገታራነት የሚጸና የሚመስለውን አንድነት አደጋ ላይ ይጥላልና ምሁር የተባለ ከፓርቲው 40 ክንድ ርቆ መቆም አለበት። እንዲህም ሆኖ ደግሞ ስለ መተካካትና ዱላ ቅብብል የሚወራው በዚሁ በህወሓት ሳሎን ነው። በዚህም የተነሳ ከድሮ እስከ ዘንድሮ ህወሓት ምሁራን የማይደርሱበት የእውቀት እጥረት አምባ ሆኖ የኖረ ነው። እንደ ተስፋዬ ደበሳይና ብርሃነ መስቀል ረዳ ያሉ ባለብሩህ አእምሮ የትግራይ ተወላጆች ምርጫቸው ሀሳብ የሚፋጭበት የምሁራን አምባ የነበረው ኢህአፓ እንጂ እውቀት ጠሉ ህወሓት አልነበረም። ህወሓትን ምርጫቸው ያደረጉት የዩኒቨርሲቲ ትምህርታቸውን አቋርጠው የወጡ ጥራዝ ነጠቆች መሆናቸው ተጠቅሶ በወቅቱ በነበሩ የግራ ዘመም ፓርቲ አባላት ዘንድ የህወሓት ሚዛን ቀሊል ነበር። በወቅቱ ብሩህ አእምሮ የነበራቸው በኢህአፓ መስመር የተሰለፉ የትግራይ ተወላጆች ኢህአፓ ዛሬ የገባት ነገር ለህወሓት የሚገለጥለት ከ10 ዓመት በኋላ ነው ሲሉ በዘገምተኝነቱ የሚሳለቁም ነበሩ። ህወሓት ከጽንሰት ውልደቱ ጀምሮ የሚታወቅበት እውቀት ጠልነቱ እስከ እርጅና ተከትሎት አዲስ ሀሳብ መቀበልን ግድ የሚለው ውስጥ ፓርቲ ዴሞክራሲ ሳይጎበኘው ዛሬ ደርሷል። በህወሓት የቤታቤት ባህል አባላት ያሰቡትን መናገር አይችሉም። አዛውንት አመራሮች ይናገራሉ፣ የተቀረው አሜን እያለ ይቀበላል። የተለየ ሀሳብ ማምጣት ወይም የአዛውንቶችን ሀሳብ አይን ጨፍኖ ያለመከተል ያስቀጽፋል። ይህ ከጫካ ጀምሮ የኖረ የህወሓት የቤት አመል ነው። በጫካ ቆይታው በደርግ ጥይት ከሞተው የማይተናነስ ቁጥር ያለው አባል በሀሳብ ልዩነቱ ሳቢያ ብቻ በህወሓት ጥይት አፈር እንዲገባ ተፈርዶበታል። ይህ ፓርቲውን የተጠናወተው ለውጥ ጠል ፊውዳላዊ ባህል ፓርቲው ሳይሻሻል ባለበት እንደቆመ እንዲያረጅ እድሜውን የሚመጥን የጠራ መስመር ያለው አይዲዮሎጂም እንዳይኖረው አድርጓል። ለመሆኑ አብዮታዊ ዴሞክራሲስ ምንድን ነው? አብዮታዊ ዴሞክራሲ ህወሓት እንደሚሰብከው ሀገር በቀል አይዲዮሎጂ አይደለም። ይልቅስ አብዮታዊ ዴሞክራሲ የሚለውን ሀሳብ ያመነጨው ታዋቂው የራሽያ መሪ ሌኒን ነው። በሌኒን ሀገር ሩሲያ በአውሮፓ እንደሆነው ፊውዳሊዝም በተፈጥሯዊ ሂደት ካፒታሊዝምን መጸነስ አልቻለም። በመሆኑም በካፒታሊዝም ውስጥ መጸነስ ሲገባው የነበረውን ሶሻሊዝም በሩሲያ ማስፈን የማይታሰብ ሆነ። በዚህም ምክንያት እንዳይሆን በሆነ ሁኔታ ሌኒን ከካፒታሊዝም ተስፈንጥሮ ወደ ሶሻሊዝም መሄድ የሚቻልበትን መሸጋገሪያ ፈለሰፍኩ ሲል አብዮታዊ ዴሞክራሲ የተባለ መቆያ እንጂ መኖሪያ ሊሆን የማይችል ርዕዮተ ዓለምን አመጣ። ሆኖም ይህ አብዮታዊ ዴሞክራሲ የተባለው የሌኒን እሳቤ ግልጽ ካለመሆኑ የተነሳ ሌኒን ካመነጫቸው ሀሳቦች ሁሉ ግልጽነት የሚጎድለውና ቅጥ አምባሩ የጠፋ በመሆኑ በታሪክ ሲጠቀስ የሚኖር በሩሲያም ብዙ እድሜም ተቀባይነትም ያልነበረው ርዕዮት ነው። ለመሆኑ አብዮታዊ ዴሞክራሲ፣ ልማታዊ ዴሞክራሲና ህዳሴው መስመር ተመሳሳይ ናቸው? አብዮታዊ ዴሞክራሲ ከላይ የተጠቀሰው አይነት ራሽያ ወለድ ብዙ ርቀት የማይወስድ ግልጽነት የሌለው ግን ደግሞ አንድን ፓርቲ ከፊውዳሊዝም አንደርድሮ ወደ ኮሚኒዝም የሚወስድ ርዕዮት ነው የተባለለት ነው። ልማታዊ ዴሞክራሲ የሚለው ጽንሰ ሀሳብ በአንጻሩ ታዳጊ ሀገሮች መዋቅራዊ የሆነ የገበያ ጉድለት የሚያመጡ፣ ልማትን የሚያደናቅፉ የመሰረተ ልማት፣ የሰለጠነ የሰው ኃይል እጥረትና መሰል ችግሮች አሉባቸው። እነዚህን ሁኔታዎች መቀየር ካልተቻለ ለልማትና ኢንቨስትመንት ምቹ ሁኔታን ለመፍጠር አይቻልም በሚል እነዚህ ክፍተቶችን ለመሙላት የተተለመ የልማት ስትራቴጂ ነው። እነዚህን የመሰረተ ልማት፣ የሰው ኃይልና ሌሎች ልማትና ኢንቨስትመንት እንደ ቅድመ ሁኔታ የሚቆጠሩ ጉድለቶችን የመሙላት ኃላፊነት ያለው ደግሞ መንግስት ስለሆነ ይህንን ለማሟላት የሚሻው የመንግስት አይነት ልማታዊ ዴሞክራሲያዊ መንግስት ይባላል። ከእሳቤው ለመድረስም ጠንካራ ተቋማትን ይገነባል። ሙሰኝነትና ኪራይ ሰብሳቢነትን ከሀገር ለማጥፋት መጀመሪያ ከመሪዎች ጭንቅላት ይህ እሳቤ መጥፋት አለበት ሲል ቤቱን በማጽዳት ጉዞውን ይጀምራል። በተቃራኒው ህወሓት ጠንካራ ተቋማትን የማይገነባ፣ ስራዎችን ሁሉ በአንድ ሰሞን ሞቅታ ለመስራት የሚሞክር፣ ሙስና፣ ኪራይ ሰብሳቢነትና በስልጣን መባለግ በመሪዎቹ ጭንቅላት ውስጥ ስር ሰዶ የተተከለበት ፓርቲ ነው። በተጨማሪነት የታዳጊ ሀገሮች ዋነኛ ችግር ምርታማነት ሳይሆን ምርታማነትን የሚያሰናክሉ የኪራይ ሰብሳቢነት ዝንባሌዎች ስለሆኑ እነዚህን መዋቅራዊ የኪራይ ሰብሳቢነት ዝንባሌዎች በመምታት በልማታዊነት ለመተካት የሚሰራ የመንግስት አይነት ነው ልማታዊ መንግስት። ይህን አይነት መንግስት በመመስረት ቀዳሚዋ ሀገር ኔዘርላንድ ወይም ደች ስትሆን ጀርመንና ጃፓንም በተከታይነት ይጠቀሳሉ። ልማታዊ መንግስት የሚለው እሳቤ በግርድፉ ይህን መሰል ትርጉም ያለው ሆኖ ሳለ ፊውዳል ማህበረሰብን በአንዳች ኃይል አንደርድሮ ኮሚኒስት ያደርጋል ከተባለው አብዮታዊ ዴሞክራሲ ጋር እንደሚገናኝ ተደርጎ የማይዛመደው ተዛምዶ በህወሓት ዘንድ ይዘመራል። ጭራሽ አብዮታዊ ዴሞክራሲ የልማታዊ መንግስት ሌላኛ ስም ተደርጎ በተቀያሪ ስምነት ሲጠቀሙበትም ይስተዋላል። ሌላው የህወሓት ድንቅር የህዳሴው መስመር የሚባለው ነገር ነው። ይህ የህዳሴ መስመር ኢትዮጵያ ትልቅ ነበረች፣ ትልቅም ትሆናለች የሚል መፈክር ከማሰማት በቀር የሚተነትነው ለሰሚ የሚያስረዳው ተጨባጭ ቁም ነገር የለውም። ይህ ትልቅ ነበርን ትልቅም እንሆናለን የሚለው አባባል ምንጩ ህወሓት በኢትዮጵያ የትልቅነት ታሪክ ላይ ሲያደርግ የነበረውን የማጠልሸት ዘመቻ በኢትዮጵያ ህዝብ ዘንድ ዓይንህን ላፈር ስላስባለው ይህንን ለማካካስ የመንደፋደፍ ነገር እንጂ በምንም መለኪያ ርዕዮተ ዓለም ለመሆን የሚበቃ ነገር አይደለም። የልማታዊ መንግስት መስመርም ቢሆን ማንኛውንም አይነት ርዕዮተ ዓለም የሚከተል መንግስት ሀገሩን ለማበልጸግ ሲፈልግ ሊከተለው የሚችል አንድ መንገድ እንጂ አጠቃላይ ፖለቲካዊ እምነቱን የሚቃኝበት ርዕዮተ ዓለም ሊተካ አይችልም። እንደውም የልማታዊ መንግስት እሳቤ በፓርቲ ሊመራም ላይመራም ይችላል። ተራማጅም ሆነ የወግ አጥባቂ፣ የሊበራል ዲሞክራሲም ሆነ socialist welfare ideology አራማጅ ፓርቲ ሀገሩን ለማበልጸግ በተመኘ ጊዜ ሁሉ ሊተገብረው የሚችለው መስመር ነው ልማታዊ ዴሞክራሲ። እውነታው ይህ ሆኖ ሳለ ህወሓት ልማታዊ መንግስትን እንደ ፓርቲ ideology ወስጃለሁ ያለው በፓርቲው ውስጥ በውል ሳይመከርበት ነው። የፓርቲው አባላት ቀርተው የፓርቲው ከፍተኛ አመራሮች የሚባሉት ሰዎች እንኳን ምንነቱን በቅጡ ሳይረዱ አቶ መለስ ያልተመረቁበትን የሶስተኛ ዲግሪ ማሟያ ጽሁፍ በልማታዊ መንግስት ላይ ስለሰሩ ብቻ የሀገር ርዕዮተ ዓለም ሆኖ ቁጭ አለ። ይህ የሚያመለክተው ነገር የልማታዊ መንግስት political economy እየተባለ በህወሓት ዘንድ ከአፍ የማይነጠለውን ጽንሰ ሀሳብ ራሳቸው ህወሓቶች በውል የማያውቁት መሆኑን ነው። ከላይ ከተወሱት ጉዳዮች የምንረዳው ፍሬ ነገር ህወሓት እንደ ርዕዮተ ዓለም ቆጥሮ የሚያግተለትላቸው ሶስቱም ማለትም አብዮታዊ ዴሞክራሲ፣ ልማታዊ መንግስትም ሆነ የህዳሴ መስመር የሚሰኙ ነገሮች ርዕዮተ ዓለም የመሆን አቅም የሌላቸው መሆናቸውን ነው። እነዚህን ርዕዮተ ዓለም ያልሆኑ ተግተልታይ ቃላትን እያነበበ ራሱን የጠራ የፓርቲ ideology ያለው፣ ሌላው ደግሞ መስመር አልቦ ወላዋይና ከሃዲ እንደሆነ የሚደሰኩረው ኢህአዴግ እንደሚያወራው የመርህ ፓርቲ እንዳልሆነ የእነዚህ ርዕዮተ ዓለም ተብዮች አራምባና ቆቦነት ብቻ ምስክር ሊሆን ይችላል። ህወሓትም እነዚህን አራምባና ቆቦ የሆኑ ቃላትን እያግተለተለ የሚደረድረው የጠራ የፓርቲ ርዕዮተ ዓለም ስለሌለው በአንዱ ያጣውን በሌላው ለማግኘት ከመጣር የመጣ እንጂ ከህወሓት የመርህ ፓርቲነት የመነጨ አይደለም። ህወሓት መራጭና ተከታይ የሚያበዛውም በዘውግ ተኮር የተወልጄ መሳሳብ እንጂ መስህብ ባለው ሳይንሳዊ ርዕዮት ላይ ተንተርሶ አይደለም። በዘውገኝነቱም ቢሆን የወጣለት አካሄድ የሚከተል ፓርቲ አይደለም። ዘውገኝነት ራሱ ጠቦት ወደ መንደርተኝነትና ቤተሰባዊነት የሚወርድ የአንድ አካባቢ ተወላጅ አዛውንቶች ክበብ ወደ መሆን ያነሰ ፓርቲ ነው። ህወሓት እንደሚባለው ለትግራይ ዘውገኝነት የቆመ ፓርቲ ቢሆን ኖሮ በጭቃ የተለወሰ ስሙንና በህዝብ የተጠላ ስብዕናውንም ምንም ካላየው የትግራይ ህዝብ ጋር መሳ እንዲሆንለት በማሰብ ህወሓት ማለት የትግራይ ህዝብ እንደሆነ ለማስመሰል ታጥቆ እየሰራም ነው። በዚህ የትግራይን ህዝብ ከህወሓት ጋር አንድና ያው በማድረጉ የህወሓት አካሄድ የትግራይ ህዝብ በህወሓት ዓይን ታይቶ በተቀረው የኢትዮጵያ ህዝብ ዘንድ በጥርጣሬ እንዲታይ እንደሚያደርግ፣ ይህም ለትግራይ ህዝብ ሁለት ጊዜ በደል እንደሆነ አይጠፋውም። ነገር ግን የትግራይ ህዝብ እጣ ፈንታ የህወሓት ጭንቅ ስላልሆነ ጭራሽ የትግራይ ህዝብ ከህወሓት ጋር ሆኖ ከኢትዮጵያ መገንጠል እንደሚፈልግ አፉን ሞልቶ በአደባባይ በሬ የወለደ አይነት ውሸት ይናገር ይዟል። ህወሓት እውነት ለትግራይ ህዝብ የቆመ ፓርቲ ቢሆን ኖሮ የትግራይን አርሶ አደርና ነጋዴ እኩል ተጠቃሚ የሚያደርግ አሰራር ነድፎ የኢትዮጵያን ህዝብ ማበልጸግ ቢቀርበት የትግራይን ህዝብ እንኳን በጋራ የሚጠቀምበትን አካሄድ ይከተል ነበር። እውነታው ግን ሌላ ነው። የትግራይ አርሶ አደር እንደ ሌላው የኢትዮጵያ አርሶ አደር ወንድሙ በአስከፊ ድህነትና ጉስቁልና የሚኖር ነው። የትግራይ ነጋዴና ባለሀብትም ቢሆን በወል ከህወሓት አስተዳደር የተጠቀመ አይደለም። በህወሓት አስተዳደር የተጠቀመው ባለሀብት የህወሓት አድራጊ ፈጣሪ አዛውንቶች ከወጡበት መንደር የወጡ ውስን ቁጥር ያላቸው ባለሀብቶች ናቸው። እነዚህ ባለሀብቶች ከገበያ መርህ ባፈነገጠ መልኩ በመላ ሀገሪቱ ያሉ እንደ ግንባታው ዘርፍ ያሉ አትራፊ መስኮች ላይ እንዲሰማሩ በማድረግ በአንድ ሌሊት ቱጃር እንዲሆኑ ይደረጋል። በዚህ ውስጥ የትግራይ ሰፊ ህዝብ የተጠቀመው ነገር የለም። እንደ አሳ አጥማጅ የሆነው የህወሓት ዘይቤ። ህወሓት የፖለቲካ ዘይቤ መረቡን አስፍቶ ወደ ባህር እንደሚጥል በአሳ አጥማጅነት አይነት ነው። መረብ ወደ ባህር የሚጥል አሳ አጥማጅ መረቡን ከባህር ሲያወጣ የሚይዘው አሳ ብቻ ላይሆን ይችላል። ሌላ አላስፈላጊ ፍጡርም ወደ መረቡ ሊመጣ ይችላል። አሳ አጥማጁ መረቡን ወደ ባህር የጣለበት አንድ ዓላማ አሳ ማጥመድ ከሆነ ሌሎቹን አላስፈላጊ ፍጡራንን ከመረቡ ላይ ያስወግዳል። ህወሓት ግን መረቡን የሚጥለው ለአንድ ዓላማ ስላልሆነ መረቡ እንደ እድል ይዞለት የመጣው ነገር ሁሉ ያጠራቅማል። በዚህ ጸባዩ የተነሳም ህወሓት በአንድ አካል ላይ አብሮ ሊታዩ የማይገባቸው በርካታ ባህሪያትን ያሳያል። ምርጫ የሚፈቅድ ዴሞክራሲያዊ ፓርቲ ለመምሰል ተፎካካሪ ፓርቲዎች በምርጫ እንዲፎካከሩ ይፈቅዳል። ሲያሸንፉት ምርጫውን ያጭበረብርና ተፎካካሪዎቹን ለቃቅሞ እስር ቤት ይጨምራል። እስከ ምርጫ ድምፅ ቆጠራው አላስችል ሲለው ደግሞ ገና ያልተቆጠረ የድምፅ ኮረጆ ይገለብጣል። ራሱን ሀገሪቱ የምትከተለው ፌዴራሊዝም ፈጣሪና የሁልጊዜ ዘበኛ አድርጎም ይቆጥራል። ይህን እያለም ግን በሀገሪቱ በሚገኙ ክልሎች የውስጥ ጉዳይ ውስጥ ገብቶ የፈለገውን ያደርጋል። ከዚህ አልፎም የንግድ መስመር የሚያልፍባቸውንና ባላቸው የተፈጥሮ ሀብት ሳቢያ አይኑን የጣለባቸውን ክልሎች በሞግዚትነት ለማስተዳደር ሲቃጣው እንደነበር የአደባባይ ሚስጥር ነው። ለመሆኑ ህወሓት ዓላማ ያለው ፓርቲ ነውን? ህወሓት በተምሳሌትነት እየደጋገመ የሚያነሳው የቻይናው ሲሲፒ ፓርቲ ቀደምት አመራሮች የባህል አብዮት ለማምጣት በሚል ሰበብ የህዝብን ህይወት ያጠፉ ቢሆንም የህዝብ መስዋዕትነትን በምትኩ ያመጣው ተጨባጭ ለውጥ አለ። ይኸውም ቻይናን የዓለም ሁለተኛ ግዙፍ ኢኮኖሚ እስከ ማድረግ የዘለቀ ስኬት ነው። በአንጻሩ የቻይናን አርአያነት ለመከተል እሰራለሁ የሚለው ህወሓት ሰው ገድሎም ያጠፋውን አጥፍቶም ለሀገሪቱ ያመጣው ትሩፋት ጥፋቱን የሚመጥን አይደለም። ሩሲያ በዚያ ኮሚኒስታዊ አገዛዝ ህዝቡን ጠፍሮ በሚገዛበት ዘመን አንድ ፈረንሳይ ደራሲ ወደ ሞስኮ ይጓዛል። በጊዜው የመንግስት የሚቃረኑትንና ከሱ የተለየ ሀሳብ የሚያቀነቅኑትን ተቃዋሚዎችን ሲያፍንና ሲገድል በማየቱ አዝኖ ቅሬታውን ለአንድ ካድሬም ይገልጻል። ካድሬው ቅሬታውን አድምጦ እንቁላል ፍርፍር ለመስራት ከፈለግህ እንቁላሉን መስበር አለብህ አለው። ደራሲውም ጥቂት አስቦ እንዲህ ብሎ መለሰለት። በእርግጥ እዚህም እዚያም የእንቁላል ስብርባሪ ይታየኛል፣ ነገር ግን ፍርፍሩ የት አለ? ህወሓት ብዙ ቅርፊቶችን ሰበረ፣ ግን ፍርፍሩም የለም። ህወሓት የፓርቲው ብቸኛ ዓላማ ደርግን ማስወገድ ብቻ መስሎ የሚሰማው ፓርቲ ስለሆነ ደርግን አስወግዶ ስልጣን ላይ ሲወጣ ስራ ሁሉ ሰርቶ የጨረሰ አድርጎም ያስባል። ስለዚህ ደርግን ካስወገደ በኋላ ቀሪው ዓላማው ስልጣንንና ትሩፋቱን መሻት ነው። ይህ መሻቱ እያደር አድጎ እዚህ ግባ የሚባል ስራ ሳይሰራ ጭምር ለዘላለም ስልጣን ላይ መወዘትን መመኘት ሆነ። ይህን ምኞቱን ለማሳካት በቁም ያሉ መሪዎቹን ቀርቶ የሞተ የፓርቲ መሪን ስም ማነሳሳት፣ ሟች መሪው ድሮ የጻፉትን ሰነድ እንደ አዲስ እያገላበጠ ለትክክለኛ የህዝብ ጥያቄ የተሳሳተ መልስ ማንበቡን ገፋበት። ይህ አልሆን ሲለው ከስልጣን እጣ ፋንታ ሲጎድል ለውጥ ሁሉ የሀገሪቱን ህገ መንግስትና ፌዴራላዊ መሰረት የሚንድ ሀገር የሚያፈርስ ነው እያለ የክስ እየየውን ያሰማ ይዟል። ፌዴራሊዝምም ሆነ ህገ መንግስታዊ ስርዓት ህወሓት ለምጻም ገጽታውን ለማሳመር የሚጠቀምበት ሜካፕ እንጂ እውነተኛ እምነቱ እንዳልሆነ አህዳዊ መንግስትን በሚያስከነዳ መልኩ ክልሎችን የሚቆጣጠርበት ፈርጣማ ክንዱ የቅርብ ጊዜ ትዝታ ነውና ማንም ሊዘነጋው አይችልም። ህገ መንግስታዊነትም ቢሆን የህወሓት መለያ እንደሆነ በስልጣን ዘመኑ የህገ መንግስቱን አንቀጾች ጠረማምሶ በዜጎች ሰብአዊና ዴሞክራሲያዊ መብቶች ላይ ሲያደርሰው የነበረው ረገጣ ከህዝብ የተሰወረ አይደለም።